ጊዜ የሚጠየቅ ሁልጊዜ የሚመለስ ነው። ይሄ በጾም ጊዜ አሳ ይበላል ወይ? ይበላል ብሉ በቃ። እንደዚህ ብሎ መገላገል ቢቻል ጥሩ ነበረ። በጾም ጊዜ ስጋ ይበላል? ይሄ ሁላችሁ ታምናላችሁ? እሺ፣ አሁን ቅዱስ ጳውሎስ የሚለውን እናየው እንግዲህ በዚህ ከተማመን ማለት ነው። ቅዱስ ጳውሎስ ምን ይላል? በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 38 ላይ ስጋ ሁሉ አንድ አይደለም። ምን ሁሉ? ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው። የእንስሳም ስጋ ሌላ ነው። የወፎቹም ስጋ ሌላ ነው። የአሳም ስጋ ሌላ ነው። ስለዚህ አሳ ምንድን ነው? ስጋ አይበላም ብላችኋል። አሳ ስጋ ነው። ስለዚህ አሳ ይበላል አይበላም? ታዲያ ለምን ነው ሰው የሚበላው? ነው ቀጥሎ መጠየቅ ያለብን። አሳ እኛ ሀገር አይበላም ነበር በፊት። በፊት ኢትዮጵያ ውስጥ በጾም አይበላም። በጾም አሳ መብላት የተጀመረው በግራኝ ወረራ ምክንያት ነው። ግራኝ አገሪቱን ሲያጠፋ ከብቱ እህሉ ጠፋ። ሰው የሚያርስበት የሚያጭድበት ጊዜ አላገኘም። ስለዚህ የዱር ፍሬ የዱር አውሬ እየበላ ነው ያችን 15 ዓመት የመከራ ዘመን ያሳልፋት። በተለይ ደግሞ በባህር አካባቢ። በነገራችን ላይ አሳ እኮ ለኢትዮጵያውያን ባህላዊ ምግብ አይደለም። አሳ ለኢትዮጵያውያን፣ ብዙ ህዝብ እኮ አሳ አይበላም። 85% ህዝብ ከባህር ርቆ ነው የሚኖረው ኢትዮጵያ ውስጥ። አንደኛ እኛ ራሳችን ለባህር ያለን አመለካከት እንደ ፈረንጆቹ አይደለም። ፈረንጅ ውሃ ሲያገኝ መንቦራጨቅ ይወዳል። እኛ ደግሞ ውሃ ሰይጣን አለው፣ ጂን ያለው፣ ዛር አለው ብለን ምንሸሽ ሰው። የእኛ ባህር ይለያል። ለውሃ ያለን አመለካከት እኛ ከውሃ መራቅ ነው የምንወደው። ፈረንጅ ውሃ ሲያገኝ ወደ ውስጥ ነው የሚገባው እና ከውሃ ርቀን ነው መኖር የምንወደው እና ያን ያህል ውሃ አካባቢ የሚኖር ህዝብ አይደለም ህዝባችን። ስለዚህ አሳ ባህላዊ ምግባችን ሊሆን ያልቻለው ለዛ ነው። ግን በዛ በችግር ጊዜ ሊገኝ የቻለው ምግብ እሱ እና ሰው በተለይ ግራኝ ማለቂያው አካባቢ ከብቱ አልቋል፣ እህል ተዘርቶ አይደርስም። ስለዚህ በተለይ በጣና አካባቢ ዙሪያውን የነበረው ህዝብ መመገብ የጀመረው አሳ ነው። ከግራኝ በኋላ ደግሞ እንደምታስታውሱት መንግስት መካከል ወደ መሀል የነበረው፣ ወደ ሸዋ መጥቶ የነበረው መንግስት በአጼ ሰርጸ ድንግል ጊዜ ተነቅሎ ጣና ዳር ጎርጎራ ነው የሄደው፣ እዛው አካባቢ። ከዛ መጨረሻ ነው ጎንደር እስኪደርስ ድረስ ሰባት ዋና ከተሞችን አልፎ ነው በፋሲል ጊዜ ጎንደር የተገባው። በዚያ ጊዜ ዋናው የቤተ ክህነቱም የቤተ መንግስቱን ማዕከል እዛ ሲመጣ አሳ መብላት ተለመደ፣ ሌላ ምግብ ስላልነበረ። በወቅቱ የነበሩትም የግብፅ ጳጳሳት ጉዳዩን ቸል ነው ያሉት። ለምንድነው ቸል ያሉት? በእነሱ ሀገር ደግሞ ሌላ ችግር ነበር። በግብፅ የነበሩ ክርስቲያኖች የከብት ስጋ፣ የእንዲህ አይነት ስጋ መብላት በቱርኮችና በሙስሊሞች ተከልክለው ነበር። አንድ ሰው ክርስቲያን ከሆነ ይሄ አይፈቀድለትም፣ ስጋ መብላትም ክልክል ነበር። ስለዚህ የችግራቸውን ጊዜ ያልፎ የነበረው ከአባይ በሚያጠምዱት አሳና እሱን ወቅጠው አድርቀው ችግር ጊዜ በማስቀመጥ ስለነበር እነሱ በችግር ምክንያት ነው። ያን በችግር ምክንያት የሚያውቁት ነገር ስለነበረ ህዝቡንም ሳይገሰጽ የመከራው ዘመን ይለፍ እየተባለ ዝም ተባለ። ኢትዮጵያዊ ደግሞ በመከራ ጊዜ ያገኘውን ዘመዱን አጥብቆ ነው የሚይዘው። እንደምታውቁት ይኸው እንደ ጥሬ ስጋ አጥብቀን ምን ትምህርት ቢሰጥ አልላቀቃል እንጂ በብፁዕ ቅዱስ አቡነ ተክለ ሃይማኖት ዘመን ቅዱስ ሲኖዶስ ራሱ ተሰብስቦ አሳ ስጋ ነው የሚለውን የቅዱስ ጳውሎስ ትምህርት ይዞ መበላት የለበትም ብሎ አስተምሮ በቀኖናም ደንግጎ ነበር። ግን በቃ ልማድ ስለሆነ አሁን እሱን ልማድ ማላቀቅ ነው ያልተቻለው እንጂ አሳ ስጋ ነው። በቃ አሳ ስጋ ነው ብለን ከተስማማን፣ ስጋ አይበላም ብለን ከተስማማን በቃ የተለየ ስጋ ሊመጣ ይችላል። የአሳ ስጋ እየተበላ የዶሮ ስጋ የማይበላበት ምንም ምክንያት አይኖርም ነበር። ግን ሁለቱም ስጋ ነው። ለምንድን ነው የተበላው? ልማድ። አባቶቻችን ከሰይጣን ይልቅ ልማድን ፍራ ይላሉ። ለምን? ሰይጣን በስማም ሲሉት ይሄዳል፣ ልማድ በስማም ተብሎ አይሄድም። እና ልማድ ነው ህዝቡን የያዘው ለማለት ነው።